ከዚህ በኋላ አንቺን ሊጎዱ የሚመጡ ብዙ ነገሮች ሊኖሩ ይችላሉ። ከአሁን ነገ ትልቅ ህይወት ነው የሚጠብቅሽ። ነገ ከሁለታችንም ከቤት እንወጣለን። ሰላም ሰላም፣ ውድና የተከበራችሁ የሄሉ ቲዩብ ተከታታዮችና ቤተሰቦች እንዲሁም የእሷ ተወዳጆች ሁላችሁም እንዴት ናችሁ? ሰላም ናችሁ? የኔም የሁላችንም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ያው ሁላችሁም ባለፈው ሄለን በ post ባደረገችው ቪዲዮ ብዙዎቻችሁ comment ስታደርጉልንም ነበረ፣ inbox መታችሁ ስጠይቁ ነበረ። ከዛም አልፎ ቀጥታ ደውላችሁ ያ ሄለን ያለችበትን ሁኔታ አሳየን ምናምን እያላችሁ ነበረና ያው እንግዲህ በብዙዎቻችሁ ተጽዕኖ ምክንያት ነው ዛሬ ፊት ለፊታችሁ መጥቼ ሄለን ያለችበትን ሁኔታ ላሳያችሁ ነው። ያው የተፈጠረው ነገር ትንሽ ግራ የሚያጋባ ነገር ነውና ከተማው ላይ እኔም አልነበርኩኝም። አብዛኛዎቹ እንደምታውቁት ያው ለአንድ ቀን ነበር የወጣሁት እና እንግዲህ እህቴ እንደዛ ሆና ጠበቀችኝና በጣም ነው ያዘንኩት። እኔ ራሱ ትንሽ ከበደኝ ማለት ተደራረበባት እንደዚህ አይነት ነገር። በቃ የሆነ ነገር ሲያልፍ የሆነ ነገር ይመጣል፣ የሆነ ነገር ሲያልፍ የሆነ ነገር ይመጣል። እንደዛ እየሆነባት በጣም እየተደራረበባት ስለሆነ እና ሴት የሆናችሁ ታውቁታላችሁ። ያው የሆነ ሰው ከአንድ ችግሩ ለማገገም በጣም ብዙ ጊዜ ነው የሚያስፈልገው። በጣም ብዙ ነገር ከጊዜ ደግሞ በላይ ሰው ያስፈልገዋል። ያው ሄለንን ደግሞ እንደምታውቋት ነች። ሰው ያስፈልገዋል። ምንም ጊዜ ቢኖርም ምንም ቢኖር በቃ ካጠገቧ የሚሆን ሰው እና ቤተሰቦች እንደ ራሷ የሚሆንላት። ለምሳሌ እኔ ወንድ ነኝ። እኔ እንደሷ ጠልቄ ችግሯን ላልረዳት እችላለሁ። ማለት ሴቶች ናቸው እርስ በርስ የሚተዋወቁት ምንም የፈለገ ነገር ቢሆን ማለት ነው። እና ነገሮች ስለተደራረቡባት ምናምን ነው እንደዚህ የሆነችው። እና ያው እኔም የቻልኩትን ነገር እያደረኩኝ ነው። የቻልኩትን ነገርም ከዚህ በኋላ አደርጋለሁ። ትመልሳለች ብዬ አስባለሁ ወደ ቀድሞ እንትኗ። ብቻ የእናንተ እርዳታ ያስፈልጋታል። ያው ምክራችሁ ምናምን ያስፈልጋታል። እና ቤተሰቦች እንግዲህ ሄለን ያለችበትን ሁኔታ ዛሬ እኔ አሁንም ከስራ ነው የተመለስኩት፣ እየገባሁኝ ነው፣ ወደ ቤት ልገባ ነው። ያው ጠይቃታለሁ ያለችበትን ሁኔታ ምን ምን ሆነች እንደሆነ እናንተም ትሰሟታላችሁ። አብራችን ሆኖ።
ካሜራው ለምንድን ነው የምታስተካክለው?
አንቺ በጠራራ ፀሐይ ብርድ ልብስ ደርበሽ፣ በስመ አብ ወልድ እግዚአብሔርን እሺ ማለት ይሄን ልብስ ለብሼ ስመጣ ራሱ የሞቀኝ ሙቀት
እግዚአብሔር
እግዚአብሔር ነው። ጠዋት ይበርዳል ነበረ። እንዲህ ስወጣ የወጣው ፀሐይ ጌታ ሆይ ሰላም ሰላም። የሄለን ዩቲዩብ ተከታታዮች እና ቤተሰቦች እንዴት ናችሁልን? ሰላም ናችሁልን?
እስከ 9 ሰዓት እንደዚህ ተኝቼ ጌታ።
ዛሬ እንግዲህ serious serious ነው እያወራሁ ያለሁት። ሴትዮ እየቀለድኩኝ አይደለም።
አይደለም ማርያም አይደለም፣ ተኝቼ ምን ሆነ ነው ታዲያ? ቢያንስ እኮ ነይ ቤተሰቦችሽን ብትለኝ እኔ ውጭ እመጣልሃለሁ።
አይደለም፣ ዛሬ ነይ ቤተሰቦችሽን ሳይሆን ቤተሰቦችሽ ራሳቸው ሄለንን አሳየኝ ብሎኝ ነው የመጣሁት።
እሺ።
ስለዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በድጋሚ አሁን ሰላም ብያቸዋለሁ እና ሄለን እስከ ቀን 9 ሰዓት እየተኛች እያስቸገረችኝ ነው። ከቤት አትወጣም።
ከሳሽ ተባልኩ ታዲያ ልወፍር።
እንቅልፍ ውፍረት አይጨምርም።
ምን ይጨምራል? ተው።
አይ።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ?
ሰላም ናችሁ ወይ?
ኑሩልኝ።
ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? አሁንም በድጋሚ እንግዲህ ያው ትንሽ ከበድም ቀለልም ያለ ነገር ይፈጠር። ሴት ስትሆኑ ሁላችሁም ስሜታዊ ስለምትሆኑ ሴቶች ያው ወንድ ልጅ ወጥቶ ከጓደኞቹ ጋር የሆነ ነገር መሆኑ ቢሆን ይወጣለታል። ሴቶች ልጆች ግን እንደዚህ አይነት ነገሮች ላይ ትንሽ ይቆያሉ። ይሄ reality ነው። ሴቶች ልጆች ይቆያሉና ያው ሁላችሁም ያለችበትን ሁኔታ ስትጠይቁኝ ነበረ፣ ስትደውሉልኝ ነበረ፣ text ስታደርጉልኝ ነበረ። ሄለን ምን ሁኔታ ላይ ነው ያለችው? ተረጋጋች ወይ? እንዴት ነች? ደህና ነች ወይ? ምናምን ስትሉኝ ነበርና እንግዲህ ቤተሰቦች ሁሉንም ነገር እኔ ለሁሉ መልሼ አልችልም እና እስኪ ሁሉንም ነገር ከእሷ ስሙት። ያው እሷ ትንገራችሁ ሁሉንም ነገር። ሄሉዬ እስኪ አሁን አንቺ ያለሽበት ሁኔታ ምንድን ነው? አዎ በነገራችን ላይ እኔ ራሱ አላውቅም።
ያለችበትን ሁኔታ ለእኔም አትነግረኝም። እንግዲህ አብረን ነው የምንሰማው ቤተሰቦች።
ኧረ ተው እንደዛማ አይባልም። እሺ ቤተሰቦች ስለ ሁሉም ነገር ከጎኔ ስለሆናችሁ ስለ ሁሉም ነገር በጣም መጀመሪያ እናንተን ማመስገን እፈልጋለሁ። በጣም ክበሩ፣ ፈጣሪ ያክብራችሁ። ለእኔ ያደረጋችሁትን ነገር ፈጣሪ በጥሩ ነገር ይመልስላችሁ። መጀመሪያ እናንተን በጣም ነው የማመሰግነው። ምክንያቱም እንዲህ ሰው በሰው በተጨካከነበት በዚህ ዘመን ሄለን አዘነች ብላችሁ እኔ ሳዝን ተሰምታችሁ ስላዘናችሁ በማዘናችሁ ደስ ብሎኝ ባይሆንም ግን ፈጣሪ ያክብርልኝ፣ ክበሩልኝ። በጣም ነው የማመሰግነው። ለእኔ ይሄን ሁሉ ቦታ በመስጠታችሁ አመሰግናለሁ። የምሬ ነው። እናንተ እንደ አንድ ለእኔ እንደ ተመልካች አይደላችሁ፣ እንደ ቤተሰብ ሆናችሁ ነው እስከዚህ ድረስ። እኔ ከእናንተ ጋር ብዙ ቆይቻለሁ። 2 ዓመት ሙሉ 2 ዓመት ሆኖኛል እኔ ከእነሱ ጋር መገናኘት ከጀመርኩኝ እና በዚህ በሁሉም ጊዜ በጣም የተለያየ በህይወቴ በጣም ብዙ ነገሮችን አሳልፌያለሁ። በጣም ብዙ በቃ በጣም ሀዘን አውቃለሁ፣ በጣም ተደስቼ አውቃለሁ። እና በዚህ ነገር ሁሉ አጠገቤ ሆናችሁ አይዞሽ በርቺ ስትሉኝ ነበር። ፈጣሪ አክብርልኝ፣ ክበሩልኝ። በጣም ነው የማመሰግነው። እና ማለት የምፈልገው ምንድን ነው መሰላችሁ፣ እንዴት እየሆንኩ ነው መሰላችሁ አሁን ያለሁት? አንዴ አሁን በቃ ልጠንክር ምናምን ብዬ አስቤ ስነሳ የሆነ በቃ ማልጠብቀው ነገር ይገጥመኝና እንደገና የነበርኩበት ቦታ ላይ እወድቃለሁ። ከዛ አሁንም ደግሞ እስቲ ልነሳ ልበርታ፣ በቃ አሁን መጎበዝ አለብኝ ብዬ የምሬን ነው ለፊላ ባለፈው ቃል የገባሁለት ጊዜ በቃ ወስኜ ነበር ሁሉንም ነገር ላስተካክል፣ ወደ ራሴ ልመለስ፣ በቃ ሁሉንም ነገር አስቤ ነበር እዛ ጋር ቃል የገባሁለት እና በዚህ አጋጣሚ ቃሌንም ስላላከበርክ ይቅርታ። በድጋሚ እንግዲህ እኔ ካንተ መውጣት አልቻልኩም። በእርግጥ እውነቴን ነው ካንተ መውጣት አልቻልኩም። አሁንም ተመልሼ እዛው ላይ እዛው ላይ እየሆንኩኝ እንደሆነ አውቃለሁ። ግን በየቀኑ እየገጠሙኝ ያሉት ነገሮች ናቸው እንደዛ እንዲሆን ያደረገው። በእርግጥ ለአንተ አልነግርህም እንዲህ ነው አይደለም። ምክንያቱም አንተም በሰማህ ቁጥር ከጭንቀት ውጭ ሌላ የምታመጣው ነገር የለም ብዬ ስላሰብኩኝ ነው ለአንተም ያልነገርኩህ። እና እንግዲህ ከዚህ በኋላ ፈጣሪ ቢፈቅድ በቃ ወደ ራሴ ብመለስ እውነት እኔ በጣም ነው የምፈልገው። እኔ ራሴን በደንብ አድርጌ ነው ያጣሁት። እኔ ሄለን ሁለት አይነት ሄለን የሆነች የበፊቷ ሄለን እና የአሁኗ ሄለን ሁለት አይነት ሄለን ነው ለራሴ እየታየኝ ያለው እና እሱን ነገር ማስተካከል በጣም ነው የምፈልገው። እውነቴን ነው። እናንተ በእርግጥ እውነቴን ነው እናንተ ከጎኔ ስላላችሁ በጣም ትልቅ ነገር ነው የሚሰማኝ። የምሬን ነው። በቃ ምንም ሳትለዩ እኔ አጠገብ ስለሆናችሁ በጣም ነው የማመሰግነው። እውነቴን ነው። እና አሁን በቃ ደህና ለመሆን እውነት እሞክራለሁ። የቻልኩትን ያህል እጥራለሁ ደህና ለመሆን በደንብ። እኔ ከዚህ በኋላ ወደኋላ መመለስ አልፈልግም። ወደፊት ማሰብ ነው የምፈልገው እና እንደዛ ለማድረግ በደንብ ነው የምሞክረው። ያው እሱ አምጥቶ እንደዚህ ሆኜ ምናምን አሳያችሁ እንጂ ስለራሴ እያሰብኩ ነበር የነበረው ምናምን እና ማለት ምንድን ነው የሆንኩት ብዬ ራሴን እየጠየቅኩኝ እያሰብኩኝ ነበር። ምንድነው ውሎዬ? ጠዋት እነሳለሁ፣ ቁርስ ሰርቼ እበላለሁ። አሁንም ደግሞ እዛው እተኛለሁ፣ ምሳ ሰዓት እነሳለሁ። በቃ እንደዛ ሆኗል ህይወቴና ምን እየሆንኩ ነው እያልኩ ነው ለራሴ። ስለዚህ አሁን ይሄንን ነገር ማስተካከል መቻል አለብኝ። ስለዚህ እሱንም ማስቸገር በቃ አስቸገርኩት። በስመ አብ መከራውን በላ የኔ ምክንያት ብዙ ነገር ተሰቃየ በኔ ምክንያት።
እኔ እኮ አንድ ያለብኝ ግዴታና ኃላፊነት።
አዎ ግን ማለት ነው
እኔ አይሰለቸኝም።
አንተ እንደማይሰለችህ እኮ አውቃለሁ። ግን ምን እየሆንኩ ነው እኔ በቃ አስተካክላለሁ፣ አሁን ወደ ራሴ እመለሳለሁ፣ ተመልሻለሁ ምናምን እልና ምናምን አንድ ቀን ምናምን ደስተኛ አደረግህና በሁለተኛው ቀን ደግሞ ተመልሼ እዛው ነው። እኔ አሁን ይሄን ነገሬ እኔም ማለት ነው እኔም ደስ አላለኝም። ይሄን ነገር ተመልሼ እዛው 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 መሆኔ ምንም እኔም ደስ እያለኝ አይደለም።
ነገ ትልቅ ህይወት ነው የሚጠብቅሽ።
ነገ እኮ ሁለታችንም ከቤት እንወጣለን አይደል? የህይወት መስመር የሚባል መስመር አለ። እዛ ላይ እንጀምራለን። እንደዚህ ከለመድሽ ለወደፊት እንትንሽ ጥሩ አይደለም ማለት ይከብድሻል። እኔ እድሜ ዘላለም አግብተሽ ወልደሽ ራሱ አሁን ማድረግልሽን ነገር ባረግልሽ ደስ ይለኛል፣ ግን ነገሮች አይፈቅዱም እንደዛ እንድትሆኝ እና ለእኔ አይደለም ሄሉዬ፣ ለእኔ ብለሽ አይደለም፣ እስኪ ለራስሽ ብለሽ ጠንከር በይ። አንድ ቀን እኔ ላልኖር እችላለሁ። ሚስት ባገባስ እኔ ላልኖር እችላለሁ አንድ ቀን እና
ግን ለምንድን ነው የማታገባው?
ምን?
አዎ ቤተሰብ በዚሁ ማለት አንድ ጥያቄ ጠይቀው።
ምንድን ነው ማግባት ማለት? ማግባት ግን
ሰው ያረጀ እኮ።
ማግባት ምንድን ነው ግን?
አርጅተሃል፣ አግባ። አርጅተሃል። እኔ እኮ
አመሰግናለሁ ቤተሰቦቼ እስካሁን አብራችሁ
ነገሩ ሲነሳበት ማለት ነው። እና ግን ማለት ነው አይደለም ልጠይቅህ በዛው፣ ለምንድን ነው ግን ቆይ ፍቅረኛ ማይኖር? ይሄንን ተመልካቾች ማወቅ አትፈልጉም? ቤተሰብ ይሄንን ማወቅ በጣም ነው የፈለጉት። እና ለምንድን ነው ፍቅረኛ ማይዘው? ለምንድን ነው ማይዘው? አገሩ በሙሉ ተጋባ አገባ፣ አንተ ብቻ ቀር። ለምንድን ነው?
እንግዲህ ቤተሰቦች እስካሁን አብራችን ስለነበር
እንዳትል እንዳትል እምቢ አልፈልግም።
እግዚአብሔር ለእኔ ያዘጋጃት
ሔዋን
ሔዋኔ እስክትመጣ እና አንቺ እንንጣጣ።
አይ በዚህ እኮ ከቀጠልክ ማለት ነው እንዴት እንደምትሆን ታውቃለህ? የጨጓራ ሁኔታ ማለት ነው። የጨጓራ ሁኔታ ሚስት ጋር አያደርስም። ከኔ ጋር መቀጠል ከሆነ ታውቃለህ አይደል? አሁንም ተቃጥለሃል፣ ግማሹ የለም። ከዚህ በኋላ ከቀጠልክ ሙሉ ስለሚቃጠል ለሚስት የሚሆን ነገር ያው ሴቶች ደግሞ እኛ
ጨጓራ ትፈልጋላችሁ።
አይ እናደርጋለን።
እንግዲህ ከዚህ በኋላ የምትመጪው ሚስቴ
ጨጓራ እንደሌለኝ አውቀሽ
ጨጓራ እንደሌለኝ አውቀሽ እየተንከባከብሽ የምታኖሪኝ ከሆነ እመጣለሁ። ያማታል እንዴ? እኔ መጀመሪያ ብዙ ማስተካከላቸው ነገሮች አሉ። ደግሞ ፍቅር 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 ከእግዚአብሔር ዘንድ ነው፣ ከሰው ዘንድ አይደለም። እስኪ ለእኔ የምትሆነውን እግዚአብሔር እስከሚያዘጋጅልኝ ድረስ እኖራለሁ። ደግሞ ትኖራለች፣ ምናቃት ትኖራለች። ለማንኛውም ቤተሰብ ሄሉን ከዚህ
ኧረ አይደለም ጨርስልን ስለ ሚስትየው።
እኔ ሚስት አለኝ እንዴ? የለኝም እኮ። ሚስት ሳይሆን እኔ ደግሞ ከሚስት በፊት ፍቅረኛ ይቀድማል። ከፍቅረኛ በፊት ጓደኛ ይቀድማል። ይኸውልሽ ከጓደኛ ከዛ ፍቅረኛ ከዛ እጮኛ ከዛ ሚስት ከዛ የልጆች እናት ነው።
ቆይ አንድ ጥያቄ እንትን ማለት ነው ጓደኛ የነበረ ሰው ማለት ነው ፍቅረኛ ይሆናል እንዴ?
በመላመድ ይሆናል።
ጥሩ ነው ግን እሱ ነገር።
አዎ በጣም ጥሩ ነው እንዴ። በጣም ጥሩ ነው። እንትን እኮ ነው ይኸውልሽ፣ ፍቅር ማለት ምን መሰለሽ በባህሪው መላመድ መተዋወቅ ነው። ለምሳሌ እኔ አሁን አንድ ልጅ መታ ዝም ብላ ከመሬት ተነስታ አፈቅርሃለሁ ብትለኝ እኔም አፈቅርሻለሁ እላታለሁ።
አትላትም እኮ።
እንትን አለ ይሄ መለማመድ፣ መጀመሪያ መተዋወቅ፣ ከዛ ዝም ብሎ ጓደኛ መሆን just ሻይ ቡና፣ ከዛ ፍቅር ይጀመራል። ፍቅር ጓደኛ ትሆኛለሽ እግዚአብሔር ከፈቀደው ማለት ነው። ከዛ በኋላ ነው እንደዛ ነው የፍቅር ፍቅር መላመድን ይፈልጋል። እና ዝም ብሎ ፍቅር ከሆነ የሆነ ቶሎ ይበላሽ። እዛ ነው አሁን እረፊ።
ምን ሚስት ነው የምታገባው?
እኔ እቺ ሴትዮ እንግዲህ ዛሬ ለራሷ ጉዳይ መጥቼ በእኔ ጉዳይ እየነዘነዘችኝ ነው። እና ቤተሰቦች ተይ በቃ እሱን እነግርሻለሁ። አስጨነቅሽኝ። ያው እንግዲህ ሄለንን እንደምትመለከቷት ወደ ራሷ ለመመለስ እየሞከረች ነው። በርቺ፣ ከጎንሽ ነን፣ አይዞሽ በሏት፣ አጠንክሯት፣ ጠንካራ አድርጓት። ምክንያቱም ሁልጊዜ ሕፃንነት የለም፣ ሁልጊዜ ልጅነት የለም። ሁልጊዜ ሲወደቅ ሰው ማንሳት የሚያነሳ ሰው ላይኖር ይችላል። ሰው ደግሞ በባህሪው ደካማ ነው። የሰው ልጅ በባህሪው ደካማ ነው። ከፈጣሪ ውጪ ማንም ብርቱ ማንም ኃይለኛ የለም እና ሄለንም ከዚህ አልፋ ከዚህ ችግር አልፋ የእሷን ችግር መማሪያ አድርጋ ለሚመጡ ሰዎች ትምህርት የምትሰጥበት እንዲሆንላት እንግዲህ ዛሬ እናንተም በርቺ፣ አይዞሽ፣ ከጎንሽ ነኝ በሏት። እንግዲህ ወደ ራሷ ለመመለስ እየሞከረች ነው አይደል ሄሉዬ? ትመለሳለችም ወደ ራሷ። ሁሉም ለመልካም ይሆናል። ሁላችሁም ከጎኗ እንድትሆኑ ነው የምፈልገው እኔ። ይሄን ነው ሄሉዬ።
እዚህ ጋር ተኝቼ ስታይም በጣም እንዳደነግጡ ትንሽ እዚህ ጎሮሮዬ ጋር ትንሽ ችግር አለና አንድ እሱ ነው ጉንፋን ነገር እና ጎሮሮዬ ጋር ያለው ነገር ምናምን ትንሽ አሞኝ ነው ቤት እየሆንኩም ያለው። ያው ከራሴም ጋር ለመሆን ብዬ ነው ቤት ያለሁት። እዚህ ላይ ስታይም በጣም እንድደነግጡ አልፈልግም። ሌላ ነገር ምናምን እየታመምኩ ምናምን እንዳይመስላችሁ፣ እሱ ብቻ ነው ህመሙ። ያው ከፈተና በፊትም ሳልሄድም የጀመረኝ ነገር አላቆመም እስካሁንና ለዛ ብቻ ነው። ብዙ እንዳትደነግጡ እና እያበረታችሁኝ ስለሆነ በጣም ነው የማመሰግነው። እውነቴን ነው፣ የእነሱ አስተዋጽኦ በጣም ብዙ እንደሆነ ታውቃለህ።
በጣም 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 ብዙ።
የምሬን ነው፣ በጣም ብዙ በቃ።
ግን አሁን እኔ የምነግርሽ ነገር ማለት በቤተሰቦችሽ ፊት መመክርሽ ነገር ምን መሰለሽ፣ ከዚህ በኋላ አንቺን ሊጎዱ የሚመጡ ብዙ ነገሮች ሊኖሩ ይችላሉ። እነዛን ነገሮች ከምን ጋር ታያይዣቸዋለሽ መሰለሽ? አንቺን ጠንካራ ለማድረግ ከሚሞክሩ ሰዎች ጋር አወዳድሪያቸው። ለምሳሌ እኔ ወንድምሽ ነኝ አይደል? የሆነ ሰው መጣና አንቺ ተናገረሽ፣ ያው እኔ ሌለሁበት ተናገረሽ። እኔና ልጁን በምን side ነው የምታወዳድሪ? በምን side ነው የምታወዳድሪ? ልክ እንደዛ ሲያደርጉሽ የሚያበረታሽ የሆነ ሰው ሲናገርሽ የሚያበረታሽ ሰው አለ አይደል? በቃ እነሱን ትተይና ወደሚያበረታሽ ሰው፣ የሚያበረታሽን ሰው ማሰብ፣ እነሱን ስታሰቢ እነዚህ መጥፎ መጥፎ ነገሮች ምናምን ቀለል ይሉልሻል። ምክንያቱም እነሱ አሉ ብለሽ ስለምታሰቢ ማለት ነው። እነሱ ነገሮች ጠንካራ ያደርጉሻል። ወንድም የወንድም ምክር ነው። እሺ፣ የታላቅ ወንድም ምክር እና
ግን ታውቃለህ፣ አንድ ነገር ደግሞ ስነግርህ ሴት ስትሆን ቃል በጣም ነው የሚሰብረው።
አዎ ይሰብራል። ግን ሴት ስትሆኝም ቃል እኮ ያነሳሻል አይደል?
አዎ እኮ ያነሳኛል፣ በደንብ ነው ያነሳኝ። ምክንያቱም እኔ በቃ ቤተሰቦችን በጣም ነው የማምናቸው፣ የምተማመንባቸውም፣ ማለት ቤተሰቦቻችን አንድ ናቸው። ግን ምንድነው መሰለህ፣ የማይሆን ቃል ሴት ልጅን በቃ በጣም ነው የሚሰብረው። ምክንያቱም ወንድ እኮ ቢሆን ያ ነገር normal ሊሆን ይችላል፣ ለወንድ ሲሆን፣ ግን ለሴት ሲሆን እንደዛ አይቀልም። ገብቶሃል? አንደኛ ቦታው ላይ ሆነ ከሆነ ስራህ ነው አይደል? ጥፋትህ ነው። የሆነ ሰው ለምሳሌ ሰርቆ ሌባ ቢባል ያ ሰውዬ ማዘን አለበት የለበትም? ሰርቆ ነው፣ ሰርቆ ሌባ ተባለ። መጀመሪያ ሊባል እንደሚችል 50 በ50 percentage ይዞም ነው የሚሰርቀው አይደለ? ግን ሳይሆን ደግሞ የሆነ ሰው ሌባ ነህ ሲባል ደግሞ ይከፋዋል። ምክንያቱም ያ ሰውዬ አልተጠቀመበትም ያ ብር ወይም ደግሞ የሰረቀው እቃ ሳይጠቀምበት ምን ሳይልበት አንተ ነህ ሲባል ይከፋዋል። እኔ በጣም የጎዳኝ ነገር ምንድነው፣ ያላደረኩትን ነገር አምጥተው እኔ ላይ በመደረጉ ምክንያት ነው። ገብቶሃል አይደለ? በመደረጉ ምክንያት፣ በዛ ምክንያት ነው በጣም እንደዚህ ስብር ያልኩት ማለት ነው። በጣም ያዘንኩት፣ ገብቶሃል? ያው
እነሱ ነገሮች ደግሞ የሚዲያ ሰው ከሆንሽ፣ የሚዲያ ሰው ስለሆንሽ ሊያጋጥሙ ይችላሉ እና እነሱን የምታልፊባቸው መንገዶችን ልክ እንደዚህ አሁን እንዳወራሽ ከራስሽ ጋር እያወራሽ ማለፍ። ምክንያቱም እኔ የሆነን ሰው ልጎዳ ከፈለኩ፣ የሆነ ጓደኛዬ ካስቀየመኝ ልጎዳው ከፈለኩኝ፣ የሆነ ቃል ተናግሬ ከጎዳሁት እኔ success ሆናለሁ፣ ግን ደስ ነው የሚለኝ እኔ በጣም ማለት ነው። ግን ያ ሰው የሆነ ነገር ተናግሬው ካልተጎዳልኝ በጣም ነው የምናደደው። ራሴ መልሶ እንትን ይለኛል። ስለዚህ አንቺ ይሄ ለመጥፎ ነገሮች ራስሽን በሰጠሽ ቁጥር እነዛ መጥፎ ነገሮች ይደራረቡብሻል። መጥፎ ለተናገረሽም ሰው ደስታ ነው የምትፈጥረው። ስለዚህ ነገሮችን ወደ ጎን ትተሽ ጠንካራ ሆነሽ፣ እኔ ራሱ ልጎዳ እችላለሁ፣ የሆነ ጊዜ የሆነ ነገር ሊሆን ይችላል። ከጎኔ እሷ አለችልኝ ታበረታኛለች እንድልሽ ጠንካራ ሆነሽ እኔን ማሳየት አለብሽ፣ እኔንም ማፍራት አለብሽ።
እውነት እኔም በጣም ነው የማስበው፣ ግን እኔ እንጃ ማለት ያልቻልኩት እስከዛሬ ያልጠነከርኩት ምንድን ነው መሰለህ፣ ሴት ተኮኖ ሴት ላይ እንደዚህ እንዴት ይደረጋል? ማለት ወንድ ልጅ ቢሰድበኝ ምንም አይደለም። ለምንድን ነው እራሱ የሆነ የወሰደበት መንገድ አለ። ግን ሴት ሴት ናት። የአንዱን ሴት ልጅ ለምሳሌ የሆነ ህመም ሲያማት የሚሰማትን ሴት የምታውቀው ሌላኛዋ ሴት እኮ ናት። ገብቶሃል አይደል? ወንዱ አይደለም። ወንዱ የሚያውቀው የወንዱ ነው፣ ሴቷ ግን የሴቷን ታውቃለች። ግን እንደዛ የሆነ እያወቁ እንኳን እውነተኛውንና ትክክለኛውን ነገር እያወቁ እንደገና ሰውን ለመስበር መንገድ መፈለግ፣ እንዴት አድርጌ ነው ልሰብራት የምችለው ምናምን ተብሎ መንገድ ተፈልጎ ምናምን እንትን ነው። አይ ለየትኛው እኔ እኮ ለየትኛው እድሜያችን ነው?
ልክ ነሽ።
እኔ ማለት ነው ባለፈው የተፈጠረውን ስሰማ፣ የተፈጠረውን ነገር ስሰማ ማለት ነው ለየትኛው እድሜያችን ነው ግን እንደዚህ ምን ሆኖ አልኩኝ። ምክንያቱም ዛሬ እንኳን እኛ ታመን ምናምን አይደለም፣ ዛሬ እንኳን በተኛንበት በዛው ሞተን ብናድር ማናቅ ሰዎች ነን። ለነገ እንኳን ማረጋገጫ የለንም።
ለሚቀጥሉት 10 ደቂቃዎች ራሱ ማረጋገጫ የለንም።
ለምንም እኮ በቃ ማረጋገጫ የለንም። ግን ያንን ማለት ያንን የማያስብ ሰው አለ። በቃ ሁሌ ዘላለም የሚኖር የሚመስለው ሰው አለ። እንደዚህ አይነት ሰው ነው በነገራችን ላይ ጥፋት የሚሰራው። ገብቶሃል አይደለ? ሰውን ለመጉዳት የሚሞክረው። ምክንያቱም እኔ ፈጣሪ የፈጠረኝ ፍጡር ነው። ያ ሰው ፈጣሪ የፈጠረው ፍጡር ነው አይደለ? ስለዚህ እኔ ነካ ማለት በሌላ በኩል ፈጣሪ ነካ ማለት እኮ ነው። ገብቶሃል? እንኳን አይደለምና እኔ ሳላጠፋ ይቅርና አጥፍቼ ራሱ እኔን መምከር እንጂ የሚያስፈልገው እኔን እንደዚህ መስበር አልነበረም የሚያስፈልገው። ነገር ግን no ለምን በቃ ለምን ሄለን መጠንከር የለባትም ነው ነገሩ። ገብቶሃል? እና ቤተሰቦቼ ክበሩልኝ፣ በጣም ነው አመሰግናለሁ።
ያልፋል፣ እነሱ ነገሮች ያልፋሉ። ወደፊት መቀጠል ነው ያለብን። እንግዲህ የሚጎዳሽን ነገር በመተው ወደሚጠቅምሽ ነገር በቃ በመተው ወደሚጠቅምሽ ነገር ወስኝ። አንቺም ጠንካራ ሁኚላችሁ ለቤተሰቦችሽ፣ ለእኔም ጨምሮ ጠንካራ እንደምትሆኝ አልጠራጠርም። ጀምረሽዋል መንገዱንም፣ አስተዋይ ሁኚ፣ ነገሮችን በማስተዋል መርመሪ፣ ጎበዝ ሆነሽልኛል። እንግዲህ ቤተሰቦቼ ያው የተናገረችውን ሰምታችኋል ሁላችሁም። ሄለን ያለችበት ሁኔታ ይህንን ይመስላል። ከዚህ በላይ ጠንክራ ትልቅ ደረጃ ላይ ደርሳ እናንተን የሚያስተምርና እናንተን የሚያዝናና ስራ ይዛላችሁ ትመጣለች። ያው ሄሉን አበረታቱልኝ፣ ጠንካራ አድርጉልኝ። እስካሁን ስለነበራችሁ አብራችሁን ስለሆናችሁ በጣም እናመሰግናለን። እስከ ቪዲዮ መጨረሻ ድረስ መታችሁ ስለሰማችሁን አብራችሁን ስለነበራችሁ በጣም እናመሰግናለን ውድ ቤተሰቦቻችን። እኔም ሄለን ሁላችሁም በሁላችንም በቤተሰቦቻችን ስም እንወዳችኋለን። እናመሰግናለን።